አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ሰላማችሁ ያብዛልኝ። ከልብ አመሰግናለሁ። ያው ጠፍቻለሁ በዚህ ሰሞን ይቅር በሉኝ፣ ይቅርታ ጠይቃለሁ። ገብታችሁ ሞቅ ሞቅ እያደረጋችሁ እኔ ያው እንደነገርኳችሁ በቃ አንድ ሙሽራ፣ አንድ ምን፣ አንድ የታመመ፣ አንድ ምን ጥያቄ ጥያቄ ያወጣ ስል በሰው እንትን ብያችኋለሁ። ከትላንትና ወዲያ ነገርኳችሁ። ጭራሽ በሆነ ቦታ በሄድኩበት እንትኑን የቱን ጠቀምበት እዛ ረስቼ መጥቼ በጣም ነው አሁን ማታ ማታ አልተመቸኝም። ትላንትና እንደነገርኳችሁ ያው እህቴ ጋር ነበር፣ ከእናንተም ፈታ እያልኩ ነበር። አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ፣ የሀገራችሁ ያብቃችሁ፣ ሀገራችን ሰላም ያደርግልን። ያው ነባሮች እንደ ሌላን ጊዜ በ like በ comment ሞቅ ደመቅ ቤት ያድርጉ። ጀማሪዎች አዲሶቹ subscribe አድርጋችሁ ኢንሻአላህ መልሳለሁ። Comment አስቀምጡልኝ። ዛሬ ያው በአዲስ ነገር ከች ብያለሁ። እንደዛ ኑ ዘና ፈታ እንበል። እዛ ቦታ እዛ ቦታ እዛ ቦታ አሁን እህቶቼ ወላሂ እላችኋለሁ በሀገራችን ብዙ ሰርተን ብዙ ደረጃ ለመድረስ ኢንሻአላህ ቢዝኒ ረቢ ብያችኋለሁ። ብዙ እህቶቼ ነው እንዴ በመጀመሪያም ያው አብረሽ ያልሆነ ሴት ነው እንትና የወንድም ሚስት እንደዚህ ይዞ ልጅህ ነው ምናምን ብሎ እንዳስለፉት እያያችሁ ነው። በጣም የሚገርማችሁ ነገር አብረሽ በዋህነቱ እሱም ያው ያሉ ነገር ሰምታችኋል። ያው ይመርመር ወደዛ ወሰዱ ምናምን የተባለም ያው ሌላ ሰው የሚያወራ ነገር ያው በላሳቸው እንትን አልሰማንም። የዛ የምርመራ ዶክተሩ መጀመሪያ ከፍሎ የእሱ ነው ብሎ አላህ እንደዚህ ከሆነ በሁለቴ በሶስቴ ምርመራ ፈጣሪ ያልወሰነው ነገር ፈጣሪ የወደደው ነገር ልጁ ነው አባቱ ብሎ እንትን በውሸት እኔ የእንትና የሩታ ቤተሰብ ማለት ነው። ሩታ ያው ብዙም አልተረዳሽም ነገር ቤተሰቧ እንዲህ እንዲህ ያደረኳት ነገር ህም ብላ ከፍቅረኛዋ ከባለቤቷ የልጅዋ አባት አብረሽ ያደረገ ነገር ጋሽዬ እንደዚህ ያጠፋሁ ነገር እንደዚህ ለምንም ብላ ወደዛ የሆነችበት ተመልሳ ገና እነሱ ይሄ ልጅ ሳይመረመር እንደዚህ ነገር ሳይደረግ ሳይሆን አትገቢም ብሎ እንዴት እንዴት እንዳሰቃያት እያያችሁ ነው። ልጁ ከሆነ ህፃኑ ከሆነ የሌላ ሴት ልጅ ሴትያው እናት ናት ተብሎ ስንት ነገር እንዳመጣ ስንት ነገር እንዴት እንዴት እንደሆነች እያየን ነው። አላህ ከእንደዚህ ነገር ይጠብቅ። ግን ሩታዬ ቤተሰቦችሽ በጣም በጣም ከባለፈ ብርጭቆ ሳሂን ሰብስቡልኝ እቤት ያለው እቃ ሴት ልጅ የቤቷ ብዙ ነገር ታገባለች፣ ብዙ ነገር ያው በጣም የሚገርማችሁ ነገር ነው። እቃ ማውጣት አለ፣ እቃ እንፈልጋለን ሰብስብ አሉት። ምንጣፍ መሬት ላይ ያሉ ነገር ይሁን ብርጭቆም የሻይም የቡናም ሲኒ ምንም ይሁን አላወቅንም። እኛ ያው እቃ እቃ ብሎ ሲገቡ እያያችሁ ነው። ቤተሰብ ማለት ያስታርቃል። ልጅ እንዳለ በመሀላቸው አዩ እያዩ ነው። እርጉዝ ናት። ፍቅር ይሻላል። እስኪ ከዛ በኋላ እስኪ ምናወራም ነገር አንቺን ገብተሽ አንቺ ህሊናሽ ምንድን ነው? ልሙት እሱ አልፈልግም። አሁን እንደዚህ እንትን የሚሉ ነገር እሱ አልፈልግም። እኔ ያያችሁ አሟት የእሱ ህመሙ እንዴት እንደሆነ እንዴት ተለዋወጠችው እሱ የሆነ ነገር ሲባል በጣም እንደምትወደው እናውቃለን። ግን ይሄ ያጎት ልጅ ምናምን የሚባል ነገር በመሀል ገብቶ እሷ በጣም ነው ሰውም ሰምቶ አብረሽም በጣም ተከፍቶ እንደዛ ተደረገ። አለኩል ያህል ሴቶች አንዳንዶቻችን ትምህርት የምንወስድበት ነገር ነው። እሷም ግን በእንደዛ ነገር ጥሩ አልነበረም። በመጀመሪያ እንደዛ ነገር ሲያመጡ ቤቷ መጥቶ በዘመዷ ቤት እሱ መጥቶ ወደዛ ወደዛ ሲያደርጉ እኔ አልፈልግም ከእናንተ ጭቅጭቅ፣ በቃ ልጅ አባት ነው ከሱ መሆን ከቻለ ያኖረኛል፣ ካልቻለ እመለሳለሁ፣ አልፈልግም ካለሽ ማለት ነበረባት። መቼም ሴት ሰው ፈርቶ ፈርቶ ብዙ እንትን የሚደርስበት ነገር አለ። ከእንደዚህ ነገር አላህ ይጠብቀን ውዶቼ፣ ውድ ቤተሰቦቼ፣ መወዳችሁ ማከብራችሁ፣ ፈጣሪ ከኔ የበለጠ ፈጣሪ ውደዳችሁ። ይሄ በሚያምር ቦታ ያው ወደ ሩታ ጋር ሄድኩ። ብትመጡ ሀገራችሁ ሁሌ እላችኋለሁ። ሰዓቱ ሞልታችሁ ዩቱብ ሰዓቱ አስተካክላላችሁ ሞኒ ሆናችሁ ሀገር ከገባን በኋላ ሁለት ሶስት ሆነን ያው እንዴ እንዳልኳችሁ ነው። አሁን ኑሪያ ዚያዳ ብዙ እዛ የሚሰሩ የነበረ መጥተዋል ሀገር። ያው ሩቅ ከባድ ነው ሀገራችን ሩቅ ከሆነ በኋላ መገናኘቱ ዝናብ ስለሆነ ነው። ወይም የሆነ የምን ሰው ነው እንደዚህ ያደርግሻል ምናምን። ዛሬም ጾም የለብኝም ለኩል ያህል በጣም እንትን የሚል ነገር ነው። ከመጣችሁ ጎበዝ ሆነን ብንሰራ አንድ ሶስታችን አራታችን የተመቻቸ ቤት ያለው ሰው ካለ ባለን ቦታ መቀመጥ፣ አለበለዚያ የሆነ ነገር ተከራይተን ቤት ፋፋ አድርገን ምናምን ብንሰራ ሱብሃንአላህ ዩቱብ ነገርኳችሁ ይከፍላል። ሀገራችን እኔ ታውቃላችሁ ቡና ስጠጣም ምግብ ስበላ እህቶቼ ጋር ስሄድ ምናምን እንጂ ምን ሰርቼ ወጥቼ ቀረጻ ምን ያደረግኩ ነገር ምንም ነገር የለም። አና ኩልሃ አልሐምዱሊላህ ከየትም ከየትም ሀገራችን ከፍታችሁ ከገባችሁ ያ የኔቱ እንትን ቀፎን ከዛ አምጡ አልኳችሁ። ያ ነጩ እሱ ታመጣላችሁ። በሱ የአመት 10,000 አንድ የከፈላችሁ የእሱ ካደረጋችሁ አልሐምዱሊላህ አመት ድረስ ጥሩ ከሰራችሁ ከከፈላችሁ ከትርፉ ውጭ እንደፈለጋችሁ ነው እንትን የምትሉ። አላህ ያመቻችልንና ጠንከር ብለን መስራት አለብን። እናንተም የሀገራችሁ ያውቃችሁ ኑ እንስራ ለማለት ነው። እኔ ይሄ ነገር ያመጣሁላችሁ አንድ ላይ ሆነን ከሰራን ያልፋል ሁሉም ነገር። መቼም famous ኦቹ እኛ እንዴት ይፈልጋሉ? አይፈልጉም። ባይፈልጉም እኛ አላህ የሚፈልግን ስለሆነ በአላህ ተማምነን ብዙ ነገር እንሰራለን። ሰርተንም የሌላውም እናስደስታለን። በሰራነው ደስ የሚላችሁ ነገር አሁን እኔ ሀገር እንደዛ እዚህ ያለበት ቦታ አሁን ከሰው ጋር ሆኖ ምናምን ቀረጻ እንትን ብሎ የላኩልኝ ነው እንጂ እኔ አንድ ሁለታችሁ ብትኖሩ ከእናንተ ወጥቼ ነገርኳችሁ። ሌላ ሰው የስራ ሰው ነው መርካቶ ትቶ የኔ ስልክ ብቻ ቤት ዋል አልለውም። እናንተም ስታስቡ አንድ ሰው በያዘው ነገር በሰው መሀል ገብተን እንዲህ እንዲህ ጢው ጢው ማለት ጥሩ አይደለም። ትናንትና ያያችሁ ልጆች ናቸው ባሉካሽ ምናምን ብዬ ቀለድኩባችሁ። ያው እነሱ እንደዛ ተማሪ ናቸው እንጂ የስልኬም እንደዛ ይዞ ከኛ ጋር ወጥቶ ምናምን ማድረግ ያው አንችልም። የራሱ ችሎ ሰው ከባድ ነው። ችሎ መኖር ከባድ ነው። አላህ አቅም ይስጥ ማለት ነው እንጂ አሁንም ከመጣለኝ እንትኑ ያው ዘይራችኋለሁ። አብሽሩ። እንደዚህ መጠፋማ አልልም። ጠፋም ስል ዝም አትሉኝ፣ የት ሄደሽ ምናምን በሉኝ እንጂ የአብረሽም ነገር ያው የልጁ ነገርማ እንደዚህ ልጆቹ ተጋለጡ። እናት ባሪስ የመታ ችብችብ ስትል ልጇ አቅፋ የተንቢ ከተንቢ ወንድም ጋር ሆነዋል። አብረሽ ምንም በሌለበት ነገር ቤተሰብ እንደዚህ እንደዚህ ያደርጋል። ሱብሃነክ ከባድ ነው። በመጥፎ ነገር እሷ እንደዚህ እንትን ብላ እንደዚህ እንትን ብላ ሰው ያደረገው ነገር ነው መቼ ፈጣሪ ያደረገው ምናምን አትሉም አንልም። ቦታውን እንደዛ ያምራል። አሁን እዚህ ጋር ሀብሀቡ ምኑ ምኑ ይዘን እዚህ ጋር በሳሩ አረንጓዴ እኔ ኢትዮጵያ እላችኋለሁ ሁሌም እንደ ኢትዮ የት አለ አየሩ ብቻ አይበቃን ወይ ምናምን እላችኋለሁ። እዛ ጋር አሁን እዛ ጋር ገብተን ከጥግ ነጭ አጥሩ አጠገብ ሆነን ብዙ ነገር ለመስራት ግን ብቻዬን ለመሄድ አስባለሁ። ግን እንዴት ቀረጻም ላይ አድርጋችሁ ምን ትብላችሁ? ብዙ እህቶቼ ግን አዎ ሞኒ ሁኜ አንዴ ከፈል እመጣለሁ ያላችሁ አላችሁ። ስትመጡ አደርጋላችሁ። ከዛ ሂደን ጀግና ናት። ያው አንድ ሰው አሁን ትላንትና እያያችሁ እኔ ከገባ በኋላማ እንዲህ ብላለች። እፉ እሙ ሀያት ናት ማናት? እኔ እዛ ገብቼ ጥሩ አድርጌ እሰራለሁ ከሁላችንም እንትን አድርገን ምናምን አለች። አዎ ብትመጡ ከኔ ጋር ብትገናኙ አሁንም ወጣ ካለን ያው እኔ ባለፈ ፈኪ ብያለሁ። ሶፊ የት እንደሄደች አላውቅም። ደግሞ እንደዚህ ጥሩ ናቸው። ዩቱብ እንትና ቡታጀራ ያው ይርቃል። እኔ እነሱም ጋር ብዙም እንጂ ግን ከተማ ኮልፌ ላይ እንደዛ አለኝ ምናምን ብላለች። እኔ እዛ እንኳን የመጣሽ ቅርብ አገኛት ከእሷ ጋርም እዛ ገባ ወጣ ብለንም ጥሩ ነገር እናደርግ ነበር። አለኩል ያህል ሁሉም የተመቻቸ ይሁንለት። ሁሉም ሰርቶ ነው በቃ።
እየበላችሁ በዚህኛ መሀል ገብታችሁ ዘና ፈታ ልትሉ እፈልጋለሁ። መምጣታችሁ ሀዲያ ቻናል ከዛ ጋር ግቢ ግቢ እያሉኝ እኔማ ብቻዬን አልገባም። እስኪ የእህቶቼ ፍቃድ ልቀበል፣ የእህቶቼ ምን እንደሆነ ልጠይቃቸውና ከዛ በኋላ ይቀጥላል ብያቸው በዛ ነገር ነው የመጣሁላችሁ። እናንተ ምን ይመስላችኋል? እንዴት ይሆን ነው የምትሉ? እኔ እናንተ የፈቀዳችሁልኝ ነገር፣ እናንተ ይሁን ያላችሁ ነገር ዝግጁ ነኝ። እኔ እንኳን የእናንተ እንደሚጠቅማችሁ እንኳን በእንደዛ እንደዛ ቦታ ሂደን አንድ ሰው እዚህ የመጣ ያላችሁ የመጣችሁ አሁን ዚያዳም ሆነ እሞ እንትና ማዝ አንቺም አሁን ገባሽ አገር እስኪ ብትመጪ ስንታየው መቼም ሩቅና ስንታየው ተንቢ ምናምን ከአዲስ አበባ ውጭ ስለሆነ በጣም ከባድ ነው። እስኪ ሌሎቻችሁ ባለፈ እንትና ሳሬ እናት ማናት እንደዛ እንትን ላለ ብላለች። እሷም እንደዚህ ጥፍት እሷ እንኳን ጥሩ ስራ ለመት ምናምን ብላ የሆነ ሻማ ምናምን እንትን እያልኩ ነው ምናምን ብላ እሱም እንኳን ስታስታውቅ ምናምን ስትል ተዋችሁ፣ ሁሉም እንደተመቻቸው። እኛ እንዲህ እንዲህ አንልም፣ አያገባንም። ሰው በወሰነው ነገር ነው እንጂ እኛ ምንም ማድረግ አንችልም። ሰው የመሰለው ነገር ሆነን እንትን ይላል። የአብረሽም ነገር ሩታም ሀይሚና ብሩክ ያያችሁ እንዲሁ እንዲሁ ብላችሁ እንዲሁ ሊጠልፍም ሌላ በመሀል ሊገባ ምንም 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 ቢል እነሱ አሸንፎ እነሱም ደስታቸው እንደዛ የሆነ ሁሉም ሰው ፈኪ ማህሙዬ የእሱ እንትን አለብሽ፣ ቀጥ ብለሽ ያለበት ቦታ ይቅርታ መጠየቅ አለብሽ። ሩታ አንቺ የልጅሽ አባት ከማንም ማንም ማንም ይሄ ነገር ጭኖ ቢመጣልሽ ማንም በመኪና ጠዋትና ማታ ላሸርሽርሽ ይሄ ቢልሽ ካብረሽ ከልጅሽ አባት የተሻለ ማንም ልታገኝ ማንም ብሎ ያ ቤተሰቦችሽ እነሱም እንዲህ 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 እነሱም የብራቸው ቻናላቸው ምን እንትን ነው ውጡጥ ብሎ በውሸቱም በምንም ያልሆነ ነገር የሚያስተምሩሽ። ይሄ ግን ማንም ማንም በአሁን ጊዜ እንኳን እነሱ ቁመታቸው እያየሽ እኔ መጀመሪያ ቤታቸው ሄዱ ቀና በራሽ ውጡ፣ ኧረ ከባድ ቤት ነው፣ ኧረ ከባድ እዚህ ጋር ያሉ ልጆች ሁሉም ከወጡ መከራ ያመጣሉ ብሎ ጥርር ሲሉ፣ ኧረ ምን አይነት ስነ ስርዓት ያላቸው ነው? ምን አይነት እንኳን እንዴት እንደዚህ ቤት ምናምን ከተባለ በቃ ሩታ እንዴት አግብቶ እንዴት ይሄ ሳምንት ድረስ ከነሱ እንዴት ያስቀምጡ ነበር? ይሄ ሰዎች ቶሎ ብሎ ይሄ ጥሩ ነው አይደለም ብሎ የሆነ ነገር እንትን ነበር። ከዛ ድብደባ ተጀመረ፣ አውጡልኝ ተጀመረ። ምን ተባለ? ብዙ ነገር ሆነ። ወጦ ከተማ የኛ ጋር እንትን ከተባለ ኧረ የሆነ በቃ የሚያደርጉ ነገር ምን ልበላችሁ፣ የሆነ ያልሆነ ነገር ጭራሽም አንድ ቀን በመሀል ያያችሁ ያየ አሁን ሩታ ልጅሽ ይሄ ቪዲዮ ካጠፋችሁ እንጂ ልጅሽ እርጉዝ ሆነሽ ልጅሽ ወልዶ አሁን በአሁን ጊዜ እንኳን ብዙ ነገር እንትን ይላል። ይሄ ልጅሽ ይሄ ፎቶ ሲያየው አባቱ ነው ታሞ ነው ያየሽ ወጥቆ እንደዛ ሆነሽ አንቺም የተጨናነቅሽበት ቤቱ ገብቶ በተቀመጠበት ሊያስደነግጡ እነሱ አንቺ ይዞ እቃ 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 ሊሸጡ ነው ወይ አንቺ ጋር ሊያስቀምጡ የዛ ቀን ሰው ሁሉም ለምን እንደዚህ ነገር እንደዚህ ነገር ለምን ተፈጠረ? አሁን ገና የባስ ብሎ እሱ ነገር በቃ ይተው ይቅር፣ በቃ ሴት ልጅ ናት። ሁላችንም በቃ የእሷ እንትን ይበል እነሱ ያሉ ነገር ይቅር ተብሎት ሲቀመጡ አይ አሁንም አትገቢም፣ አሁንም እቃውን ቢወጣም ባይወጣም አሁን አትገቢ ልጅ አለው ብሎ ከሆነ ቦታ የሰፈር ልጅ አቅፎ ምን ብሎ ዶክተር ጋር ሄዶ ያው እሱ ልጅ እንደሆነ እኔ አንድ ልጅ ስትል አውርታ እንትን ስትል እንዴት እንትን እንዳለችኝ ሰምታም ይሁን ምን ይሁን እናንተ ምርመራ ወደዛ ሄዳችሁ መጀመሪያ ዶክተር እንደዛ እንደዛ እያለ እኛም አንፈልግም። እሱማ የመጀመሪያ እንደዚህማ ጢል ጢል ቢሉማ ገና ሌላ እኛ ማናችን እንኳን ሄደን ጠይቀን ያወራል። ግን በውሸት ማናችሁ ሆናችሁ በውሸት ከቤተሰብ ጋር ጸብ እዛም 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 ማድረግ ጥሩ አይደለም። ምክር ሲሰጥ ጥሩ ነገር ማሰብ አለባችሁ። ይሄ ነገር እንደዚህ ይስተካከል ብላችሁ ስታስቡ ነው እንጂ ይሄ ያልሆነ ያልሆነ ነገር ስታደርጉ ቤተሰቡም ጥላቻ ነው። ሌላም እያያችሁ እኛስ እንዴት ያስደበራችሁ? እኛስ በሌላ ቦታ የሰማ ስንት ቤተሰብ ነው እንዲህ እንዲህ አድርጎ ነው እንትን እያለ የሁሉም አላህ ሂዳያ ይስጠው። ሰላማችሁ ያብዛልኝ። ከልብ ነው የማመሰግነው። በ like በ comment በሌላ በአዲስ ነገር ስንመጣ ድረስ ሰላማችሁ ብዝት ትርፍ ይበል።